ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ከመላው የስቱዲዮ ባለሙያዎች፣ ቴክኒሻኖች ጋር በመሆን ፕሮግራሙን እየመራሁ ወደ እናንተ የማቀርበው ደግሞ እኔ ማሪ ፈንታው ነኝ። እንደሚታወቀው ካለፉት 15 ቀናት ጀምሮ የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ ፖሊሲን ተግባራዊ አድርጓል። ወደ ተግባርም ተገብቷል። ይህ የሁለተኛው ምዕራፍና ወደ ተግባር የተገባበት እንደሆነና በተለይ ፖሊሲው ከ2011 ጀምሮ ተግባራዊ እየተደረገ እንደመጣም ሰምተናል። በተለይ የውጭ ምንዛሬ በገበያ እንዲመራና ገበያው እንዲወስነው መደረጉን አስመልክቶ በርካታ ሀሳቦች እየተንሸራሸሩ ነው። በተለይ በምጣኔ ሀብት ባለሙያዎች ዘንድ ጉዳዩን በመተንተን ይሄ በውጭ ምንዛሬው በገበያ እንዲወሰን መደረጉ አሉታዊ ድርሻ ያበረክታል፣ አዎንታዊ ድርሻ አለው፣ አደጋ አለው፣ ጥሩ ጎን ነው የሚሉ የተለያዩ ሀሳቦች እስካሁን እየተንሸራሸሩ ነው። በዚህ ጉዳይ ላይ ነው ዛሬ በተለይ ትኩረት አድርገን እናንተ ጋር ቆይታ የማደርገው። በዚህ ጉዳይ ላይ ደግሞ የምጣኔ ሀብት ባለሙያ የሆኑ እንግዳ ጋብዣለሁ። ከእሳቸው ጋር ቆይታ እናደርጋለን። ማናቸው ለሚለው ጥያቄ ካፍታ ቆይታ በኋላ አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ቀደም ብዬ በገለጽኩላችሁ ርዕሰ ጉዳይ ዛሬ ቆይታ የምናደርገው ከምጣኔ ሀብት ባለሙያ ከሆኑት ከረዳት ፕሮፌሰር ዝናቡ አበራ ጋር ይሆናል ማለት ነው። ረዳት ፕሮፌሰር ዝናቡ አበራ በአዲስ አበባ ንግድ ስራ ኮሌጅ ለ20 ዓመታት በሚሆን ጊዜ የምጣኔ ሀብት መምህር በመሆን አገልግለዋል። እንዲሁም የምጣኔ ሀብት አማካሪ በመሆንም አገልግለዋል። በአሁኑ ወቅት የኢትዮጵያ ሕዝቦች አብዮታዊ ፓርቲ ሊቀመንበር ሆነውም እያገለገሉ ይገኛሉ። በሙያቸው ደግሞ የምጣኔ ሀብት ባለሙያ ናቸው። ከእሳቸው ጋር ነው እንግዲህ ሰፋ አድርገን የምናወራው። ረዳት ፕሮፌሰር ዝናቡ ጥሪያችንን አክብረው እዚህ ስለተገኙ በተመልካች ስም እጅግ አድርጌ ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ እንግዳ አድርገህ ስለጋበዝከኝ ማርዬ።
እሺ፣ አመሰግናለሁ። እንግዲህ ሁላችንም እንደምናውቀው በቅርቡ የሰማነው አዲስ የማክሮ ኢኮኖሚ ማሻሻያ መንግስት ይፋ አድርጓል። በእርግጥ ቀደም ብሎ አገር በቀል የኢኮኖሚ ማሻሻያ ነው ተብሎ ከ2011 ጀምሮ ጽንሰ ሀሳቡን በመያዝና ቅድመ ዝግጅት እያደረገ እንደሆነ መንግስትም ነግሮናል፣ ሰምተናል። አሁን ደግሞ በተለይ እነዚህ ከ IMF እና ከ World Bank ይጠበቅ የነበረው ለብዙ ለ2 ዓመታት ለሚሆን ጊዜ ድርድር ይደረግ እንደነበር ይታወቃል። ከነሱ የሚፈለገው ነገር በመንግስት በኩል እንደተገኘና አሁን ሙሉ በሙሉ ወደ ትግበራ ምዕራፍ እንደገባ የሰማንበት ሁኔታ አለ። በተለይ በጣም አነጋጋሪ የሆኑ ነገሮችም አሉና እሱ ላይ ነው እንግዲህ ዛሬ የረዳት ፕሮፌሰር ቆይታ የምናደርገው። እስቲ እንደው ወደ ነገሮች ወደ ጥልቅ በደንብ ነገሮችን አዎንታዊ ጎኑ፣ አሉታዊ ጎኑ ምንድን ነው፣ መፍትሄው የሚለውን ነገር እንመጣበታለን። ፖሊሲውን ግን እንዴት አዩት? ለመሆኑ አንድ ሀገር ለአንድ ሀገር እንደዚህ አይነት ወሳኝ የሆኑ የኢኮኖሚ ፖሊሲ፣ የፖለቲካ ፖሊሲ በሚዘጋጁበት ጊዜ ምንድን ነው ታሳቢ መደረግ ያለበት? ከዚሁ ጋር ተያይዞ እንዴት ሳዩት ይሄን ነገር?
አመሰግናለሁ ስለጋበዛችሁኝም። ጉዳዩ ጥልቅ ጉዳይ ነው፣ አሳሳቢ ነው እና ይህን ነገር ከዓለም ባንክም የሆነ ከዓለም ባንክ የገንዘብ ድርጅትም IMF ም ይሁን ከየትም ይምጣ ነገሩ ግን ይህንን ሪፎርም ማድረግ ለምን አስፈለገ ነው ትልቁ ጥያቄ። ምንድን ነው ያስፈለገበት? ሪፎርም ጥሩ ነው፣ ይደረጋል። ምክንያቱም የሚቆም ነገር የለም። ህይወት ይቀጥላል፣ ኢኮኖሚ ያድጋል፣ ይለወጣል። ስለዚህ ኢኮኖሚውን ማሳደግ የከለከሉ ጉዳዮች ይጠኑና ማሻሻያዎች ይደረጋሉ። አሁን ግን ባለፈው የሰማነው ሁለት ነገሮችን ነው አንድ ፓኬጅ ላይ መጡት። አንድ የብር የመግዛት አቅም ደከመ። ምክንያቱም 56 የነበረው 76 ገባ። That is devaluation የምንለው ደከመ። ሁለት የውጭ ምንዛሬ ገበያ ላይ ይወሰን ተባለ። እሺ፣ ስለዚህ አሁን ለመሆኑ ከ IMF ም ሆነ ከ World Bank የምናገኘው ገንዘብ ምን ላይ ነው የምናውለው? ጥያቄ እሱ ላይ ነው። Purpose of the fund። ስለዚህ ይሄንን ገንዘብ ስናገኝ ይሄንን ሰርተን ለወደፊት የውጭ ምንዛሬ አቅማችንን በዚህ ያህል እናሳድጋለን የሚል ነገር አብሮ መሰጠት ያለበት ይመስለኛል። ትልቁ ጉዳይ የውጭ ምንዛሬ በእውነት ነው እጥረት አለብን። ዛሬና ትናንትና አይደለም። ላለፉት 20 30 ዓመት ይሄ እጥረት ተከትሎ የመጣ ነው። ምክንያቱም ከውጭ ዓለም ጋር የምንገበያየው በውጭ ምንዛሬ በተለይ በዶላር ነው እና ዶላር የማመንጨት አቅማችን በጣም ደካማ ነው። ብዙውን ወደ ከአገር ውጭ ወደ ውስጥ የምናስገባቸውን ሸቀጦች በዶላር ነው የምንከፍለው። አሁን ብዙ ለረጅም ጊዜ የተሰራ data የሚያሳየው በአመት እስከ 18 ቢሊዮን ብር ዶላር እቃ እናስገባለን ወደ ሀገር ውስጥ።
ወደ ውጭ ሸጠን ግን የምናገኘው ከ4 እና ከ5 ቢሊዮን ዶላር የበለጠ አይደለም። መካከል አዎ 18 ቢሊዮን ዶላር ገቢ አድርገን 5 እና 6 ቢሊዮን ዶላር ብቻ ወደ ውጭ ማውጣት ያለው ልዩነት እንዴት ነው የምንሸፍነው ነው?
የተመጣጠነ አይደለም ገቢና ወጪው። 4
ያለው ልዩነት የሚሸፈነው ወይንም በብድር ነው፣ ወይንም በእርዳታ ነው፣ ወይንም በሌላ ዘዴ ነው። ስለዚህ ይህንን ልዩነት እንዴት ነው የምናጠባው ነው አሁን ትልቁ ጥያቄ መሆን ያለበት። ያ የሚሆነው ምንድን ነው? የሀገር ውስጥ ምርትን ማሳደግ፣ አንድ ከውጭ የምናገባው ምርት መቀነስ፣ በሀገር ውስጥ በማምረት መሸፈን፣ ሁለት ወደ ውጭ የምንልካቸውን ሸቀጦች ማብዛት እና ብዙ ማድረግ። ማብዛት ስል item ኦች አይነቶችን ማብዛት። አሁን እስከ ዛሬ የምናደርገው ስንት ነው? ቡና፣ ሌጦ፣ ቆዳ፣ ጫትም ድረስ እኮ አይቀረንም። እና የቅባት እህሎችን ነው የምንለው። አንድም በጥሬ ነው የምንልካቸው፣ ሁለትም ግዙፍ ናቸው፣ ሶስትም በአመት አንድ ጊዜ የሚመረቱ ነገሮች ናቸው እኮ እነሱ። ከውጭ ግን ወደ ውስጥ የምናስገባቸው ለምሳሌ machineries፣ መኪናዎች፣ መለዋወጫ፣ መድኃኒት እዛ አገር ላይ አሁን እነዚህ ኤሌክትሮኒክስ እቃዎች እዛ እነሱ አገር ላይ እኮ በየቀኑ ነው የሚፈበረኩት፣ በየቀኑ። እኛ ግን በአመት አንድ ጊዜ የምንልከውን እቃ ራሱ አንድም በጥራት አናመርተውም፣ ሁለትም ብዛት የለውም፣ ሶስትም አሁን ያለው የመጓጓዣ አቅም ራሱ ውስንነት አለው። እነዚህን ነገሮች በሙሉ በማሻሻል አቅማችንን ማዳበር ነው ትልቁ ነገር። እና አሁን የተፈጠረው ምንድን ነው? በተለይ የገንዘብ አቅምን ማዳከም ከዚህ በፊት እኮ አድርገነዋል። ከ1984 ጀምረን አድርገነዋል። ቀደም ሲል በደርግ ዘመነ መንግስት ጊዜ 1 ዶላር 2 ብር ከ07 ሳንቲም ብቻ ነበር የሚሸጥ የነበረው። ከዛ 5 ዶላር አስገባ ነው፣ 7፣ 12፣ 20፣ 30 እያደረግን እስከ 50 ድረስ ደርሰናል። አሁን 70 አደረግነው። ይሄ ምንድን ነው የሚሆነው መሰለ?
70 ብቻ ሳይሆን ወደ 100ም ገብቷል። አሁን ገብቷል።
ወደ 100ም ሊሄድ ይችላል። ምክንያቱም ገብቷልና ይሄ ምንድነው የሚያመለክተን ነው? በ1 ዶላር ከውጭ የሚመጣ እቃ አገር ውስጥ በየቀኑ በእኛ ገንዘብ በእኛ ብር ዋጋው እየጨመረ ነው የሚሄደው። ያ ማለት በተለይ ገበያችን እኮ በየቀኑ አይደለም የሚጨምረው፣ በየወሩም አይደለም። ምናልባት የአንድ ደሞዝተኛ ሰው ገንዘብ ደሞዝ በ2 በ3 ዓመት ቢሻሻል ነው ቢለወጥ፣ በየቀኑ አይለወጥም። ስለዚህ ከውጭ የምናመጣው እቃ በጨመረ ቁጥር፣ ዋጋው ወይም ከፍ ባለ ቁጥር አገር ውስጥ ያለን ተጠቃሚዎች አንደኛ አቅማችን እየደከመ ነው የሚሄደው፣ የምንፈልገውን ያህል አንገዛም። ስለዚህ በየአመቱ የኑሯችን ሁኔታ እያሽቆለቆለ እያሽቆለቆለ ነው። ለምሳሌ ነዳጅ አሁን ዛሬ 80 ምናምን ብር ነው። ስለዚህ መንዳት የሚፈልጉ ሰዎች ከየት አምጥተው ነው ገንዘቡን ሊነዱት የሚችሉ? ወይም ሊያቆሙትም ይችላሉ።
መልካም፣ ጥሩ ረዳት ፕሮፌሰር፣ አሁን በ detail እነዚህ የሚያመጣውን ጉዳት ቅድም እንዳልኩት እሱን እንመጣበታለን።
Transportation ሁሉ ሊጨመርብህ ይችላል።
እንደው እየተንደረደርን እንድንሄድ ብዬ ነው። ይሄ ፖሊሲ ግን እንደ ፖሊሲ መንግስት አሁን የኢኮኖሚ ማሻሻያ ሪፎርም አድርጓል። ፖሊሲው አሁን መደረጉ አሁን ካለንበት ሁኔታ አንጻር ምንድን ነው ተስፋ እንደ ተስፋ የሚታየው እንደ መቀረጹ ራሱ
እኔ ደስታውን ልነግርህ አልችልም። ደስታ ደስታ የምልህ ማሻሻያው አሁን ገበያ ላይ ዶላር ትገዛለህ መባሉ እኔ ደስታውን አልችለውም።
ማሻሻያ መደረጉ
ሄጄ መግዛት ከቻልኩኝ፣ ነፃ ከሆነ፣ ገበያ በሚወስነው ዋጋ መግዛት ከቻልኩኝ ደስ ይለኛል። ለምሳሌ ውጭ ነገ ተነስቼ ወደ ውጭ ልሄድ ስል ብፈልግ ጥቁር ገበያ ላይ ሄጄ ገንዘቤን ከማጣ
በህጋዊ
በመደበኛው በባንክ ሄጄ ፓስፖርቴን እዛ ሀገር መሄዴን ቲኬቴን አሳይቼ የፈለግኩትን ያህል ግዤ ብሄድ፣ አንድም የሚሄደው እኮ ወይ ለሕክምና ሊሆን ይችላል፣ ወይ ለትምህርት ሊሆን ይችላል፣ ለስራ ሊሆን ይችላል።
ማግኘት ለስራ ለትምህርት
ስለዚህ ከመጉላላት እድናለሁኝ። ግን ይሄ ነገር ቀጣይ ነው ወይ የሚለው ነገር ደግሞ ያሳስበኛል። ቀጣይ ነው ወይ? አሁን የሚመጣው ቢሊዮን ዶላር ከ IMF ም ከ World Bank የሚመጣው ስንት ቢሊዮን ነው? 100 ቢሊዮን ይሁን። ይሄ 100 ቢሊዮን እስከ መቼ ድረስ ነው ገበያውን ሊሸፍነው የሚችለው ነው? እሱ part ምንድነው? አቅርቦት ነው የምንለው፣ supply ነው። Demand ኡ እየጨመረ ሲሄድ ከውጭ የምናስገባቸው እቃዎች እየጨመሩ በሄዱ ቁጥር ብዙ ዶላር ነው የሚያስፈልገን። ስለዚህ ይሄ ዶላር እንዴት ነው መቀጠል የሚችለው ነው አሁን ትልቁ ጥያቄ እንጂ አሁን በገበያ መወሰኑ ለእኔ አስፈሪ አይደለም። መቀጠል መቻሉ ግን ያሳስበኛል። ምክንያቱም ያለፈውን አቅሞቻችን እኮ አየናቸው። የኢትዮጵያ ሕዝብም የሚረዳው ነው። ለምሳሌ ያዮ የማዳበሪያ ፋብሪካ ብለን እኮ ጀምረነው ነበረ። የት ደረስን? ለምን አልጨረስነውም? ጀምረን መጨረስ አባዜ ያለብን። ምክንያቱም ማዳበሪያ ከውጭ ነው የምናስገባው። እስከ ዛሬ ድረስ አልቆ ቢሆን ኖሮ እኮ ለማዳበሪያ የምናወጣውን ገንዘብ አገር ውስጥ እንተካው ነበረ። አንድ በራሳችን አምርተን እዚሁ መጠቀም እንችል ነበር። ሁለት ሌላውም 10 ስኳር ፋብሪካዎችን ብለን እኮ ጀምረነውም ነበረ። የት አደረስነው? ይሄ ማለት ምንድን ነው? አንድም የማሰብ ችግር የለብንም፣ ግን የአፈጻጸም ችግር አለብን። አፈጻጸሙ ላይ ደግሞ ችግሩ የሚከሰተው በካድሬ ነው የምንመራው። በካድሬ የሚመራ ፖለቲካ እንጂ ኢኮኖሚ አይደለም። ፖለቲካውን በካድሬ ልትመራው ትችላለህ፣ ግን ኢኮኖሚው በባለሙያው ነው መመራት ያለበት።
ከዚህ ጋር ተያይዞ ረዳት ፕሮፌሰር፣ ይሄ ገበያ መር መሆኑን አሁን መልካም ጎን ነው። የውጭ ምንዛሬው የሚፈልገውን ሰው በቀላሉ ማግኘት እንደሚችል በአዎንታዊ ድርሻ ያነሱት ነገር አለ። እንግዲህ ፉክክር ነው። በገበያውን ራሳቸው ባንኮች ምንዛሬውን በየጊዜው እያወጡ ነው። ይሄ ነገር ተግባራዊ መሆን ከጀመረ 15 ቀናትን አለፈው። ረዳት ፕሮፌሰር፣ አሁን እስካሁን ባለው ሁኔታ የአዲስ አበባ የኑሮ ሁኔታ፣ ባንኮች አካባቢ ያለው ነገር፣ የህብረተሰቡ ስሜት ምን ይመስላል? ተግባራዊ ከሆነበት ጊዜ ጀምሮ ያለውን ለውጥ አይተውታል? Observe አድርገውታል? ስሜቱን?
ተግባራዊም fully እኮ አልሆነም፣ ሙሉ ለሙሉም አልሆነም።
አልሆነም። አሁን ግን ያለው ነገር ምን ይመስላል?
ግን
አጀማመሩ
አጀማመሩ አለ። አጨራረሳችን ሁልጊዜ ነው የሚያሳስበኝ። መጀመሩ ጥሩ እኮ ነው፣ መልካም ነገር ነው። ግን አጨራረሳችን ያሳስበኛል። ምክንያቱም አንድ ኢኮኖሚ መረጋጋት መቻል አለበት። ከጦርነት መውጣት መቻል አለብን። ሰላም መስፈን መቻል አለበት። ሰዎች አገር ውስጥ እንደ ልባቸው መዘዋወር መቻል አለባቸው። ሸቀጦች መዘዋወር መቻል አለባቸው። ዛሬ እኮ የምናየው አዲስ አበባና ዙሪያዎች እንጂ ከዛ ውጭ ያሉት ቦታ አካባቢዎች በሙሉ አስጊ ሁኔታ ላይ ናቸው። የሀገር ውስጥ ምርት ራሱ ቀላል ጊዜ ብዙ ጊዜ ቀላል ምሳሌ የምሰጠው እቺ በየአይነቱ ብለን የምንላት ምግብ በየአይነቱ እዛ ውስጥ እስቲ ያለውን ከውጭ የሚመጣውን እስቲ እንቁጠረው። ጎመን ነው፣ ቲማቲም ነው፣ ሽሮ ነው፣ ምስር ነው፣ ዘይት ነች እንግዲህ አንዷ። ሌላ ከውጭ የሚመጣ እንዲያውም ከፋብሪካው የሚመረት እኮ የለም ያለ ዘይት በስተቀር ከፋብሪካ የሚመረት የግብርናው ነው። ዛሬ ዋጋው ራሱ እየከፋ እየሄደ ነው።
የሚታዩ ነገር የዋጋ
ከረጅም ጊዜ ጀምሮ እየጨመረ እኮ ነው የመጣው እንጂ የመቀነስ ሁኔታዎች እየታዩ አይደለም። እሱን ማረጋጋት ነው መጀመሪያው። ማይክሮ ኢኮኖሚውን ካላረጋጋ ነው macro ላይ ብቻ ብናተኩር ትርጉሙ በጣም ይቀላል። ስለዚህ እነዚህ በተለይ መሰረታዊ ሸቀጦች የምንለውን ገበያ ማረጋጋት፣ እዛ ላይ ብዙ ሸቀጦች ወደ ገበያ እንዲመጡ ማድረግ፣ በተለይ የፋብሪካ ውጤቶች። ከሁሉ በላይ አሁንም የሚያሳስበው የሀገር ውስጥ ባለሀብቶችን የመፍጠር አቅማችን አሁንም ውስን ነው። ብዙ ጊዜ የምናየው እኮ ሆቴል ላይ ነው። አዳዲስ ሆቴል ሲከፈት ነው እንጂ አዳዲስ ፋብሪካ ሲከፈት ብዙ ፋብሪካዎችን መክፈት የምንችል አቅም ላይ አይደለንም። ከውጭ የሚመጡትን እቃዎች አገር ውስጥ የማምረት አቅማችን ደካማ ነው። እሱን ስናሳድግ የውጭ ምንዛሪ ብዙ ስናገኝ እነዚህ macro economic ማሻሻያዎች ሊሰሩልን ይችላል። አሁን ግን ይሄ የምናመጣ ዶላር ካለቀ በኋላ ምንድን ነው የምንሆነው? ገበያ ምንድን ነው የሚሆነው? ተመልሶ ወደ ጥቁር ገበያ እንዳንገባ ፈራለሁኝ። ስለዚህ ይህንን አቅም ነው በየቀኑ ማዳበር ያለብን።
ይሄ በእርግጥ ከ World Bank እና ከዓለም ባንክ ይሄ የኢኮኖሚ ማሻሻያውን ተከትሎ በተለይ የውጭ ምንዛሬው በገበያ መር እንዲሆን መወሰኑ ጋር ተያይዞ ሊፈጠር የሚችሉ ስጋቶች አሉ። መንግስትም የሚያውቀው እነዛ ድጎማ ያደረጉትም የአበዳሪ ሀገሮችም ስጋት እንደሚፈጠር ያውቃሉ። የሚፈጠረውም የኑሮ ውድነት ሊፈጠር ይችላል ነው። ያንን ደግሞ ለማካካስ ለማረጋጋት ድጎማ ለማድረግ ያው በቢሊዮን የሚቆጠር ገንዘብ ፈሰስ አድርገዋል። ለምሳሌ ያክል ለተወሰነ ጊዜም ቢሆን የኑሮ ውድነት ሊፈጠር ይችላል። ከውጭ የሚመጡ መድኃኒት፣ ነዳጅ፣ ማዳበሪያ የመሳሰሉ ነገሮች ዋጋቸው ከፍ ሊል ይችላል። ይሄ ደግሞ ኑሮውን ሊያዛባ ይችላል። ስለዚህ ይሄንን ለመደጎም ይሄ ዶላር የተሰጠበት ሁኔታ አለ። በሂደት ደግሞ ምርትና ምርታማነትን መጨመር እንዳለበት፣ የስራ ፈጠራን ማበረታታት እንዳለበት፣ አምራች የሆነ ህዝብ እና ኃይል መፈጠር እንዳለበት፣ safety net አካባቢ ያለው ነገር ውጤታማ እንዲሆን መደረግ እንዳለበት ሁሉ አቅጣጫ ተቀምጧል። እና አሁን ይሄ ዶላር የሆነ ሰዓት ላይ ያልቃል ነው የሚሉኝ። ሲያልቅ ምን ልንሆን ነው የሚሉኝ። እስከሚያልቅ ድረስ ግን ሌሎች ነገሮች መንግስት ሊሰራ አይችልም። አሁን ቅድም ያልኩት የምርትና ምርታማነትን፣ ስራ ፈጠራን፣ አገልግሎት መስጫው ተቋማትን እነዚህን ማሻሻል አይችልም? የሚችልበት ሁኔታ የለም።
ረፍዷል፣ ረፍዷል፣ በጣም ረፍዷል። ምክንያቱም አሁን ገበያ ስንል ሶስት ገበያ ነው ያለው። እኔ የፋይናንስ ገበያ ብቻ አይደለም። አንድ መሰረታዊ ገበያ የምንለው አለ። እቃዎችና አገልግሎቶች የሚሸጡበት ቲማቲሙ፣ ሽንኩርቱ፣ ጤፉ ሁሉም የሚሸጥበት ገበያ አለ። ሲሚንቶ፣ ስኳሩ የሚሸጥበት ገበያ አለ። ያንን ገበያ የመጀመሪያ ማስተካከል ግድ ይሆንብናል። አሁን ሲሚንቶ really ገበያ ውስጥ የሚሸጥበት ዋጋው ነው ወይ? መንግስት ያንን ማስተካከል ለምን አቃተው? ለገበያ ብቻ የሚተው ነገር የለም። መንግስት የራሱን ቁጥጥር ያደርጋል፣ regulate ያደርገዋል። በህግም በምንም regulate ያደርገዋል።
ስለዚህ ያንን ገበያ ላይ regulate ማድረግ ካልተቻለ፣ ሌላው የ labor market ኡ ላይ፣ labor market የሰው ኃይል ፍሰቱ ላይ፣ አገልግሎቱ ላይ፣ ደሞዙ ላይ አሁን ለምሳሌ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ያለቅሳል። የሰራተኛ ትንሹ ደሞዝ መጠን ይወሰንልኝ እያለ ነው።
የደሞዝ ወለል።
ወለል minimum wage rate ነው የምንለው። Minimum wage rate መንግስት ወስንልኝ። አሁን ርካሽ የሰው ጉልበት ነው የምንለው። የሰው ጉልበት ርካሽ አይደለም። አስፈላጊው ክፍያ ሊከፈለው ይገባል። የሚኖርበትን ያህል ማግኘት አለበት። በተለይ የግል ድርጅቶችና የመንግስት ተቋማት የሚባሉት ላይ ችግር አለ ነው የሚለው ሰራተኛ ማህበር። ከሰራተኛ ማህበር የበለጠ ስለ ሰራተኛው ማን ነው ሊጮህ የሚችለው? እንደ ፖለቲካ ፓርቲ ልጩህ ብል ከሰራተኛው ማህበር የበለጠ ልጮህ አልችልም። የመጀመሪያ ደረጃ የሰራተኛው ማህበር እየጮኸ መንግስት ያንን አስታውሳለሁኝ። እነዚህ ሰዎች ጠቅላይ ሚኒስትሩ ጋር ቁጭ ብሎ ተነጋግረዋል። ከወራት በፊት 2 3 4 ወር በፊት፣ ከ4 5 ወር በፊት የተነገራቸውን ነገር ነው ወይስ የ IMF እና የ World Bank ነው የሚበልጥብን? የሀገራችን ምክንያት አንዱም በተለይ የስራ አጥነት ቁጥር በየቀኑ እየገዘፈ ነው ያለው። የስራ አጥነት ቁጥር ማለት ምን ማለት ነው? ገንዘብ የሚከፍለው ገንዘብ የሌለው ሰው ማለት ነው። ገቢ የሌለው ሰው ማለት ነው። የገቢ የሌለው ሰው ምንድን ከየት ነው ገበያውን ክፍት እንኳን ብታደርገው ከየት አምጥቶ ነው የሚገዛ? የእሱን የመግዛት አቅሙን ማዳበር አለብህ፣ ማስተካከል አለብህ። እሱ ላይ ነው። ሌላው ከዚሁ ከሰው ኃይል ጉልበት ጋራ በፖለቲካው የሄድንበት አሰራር፣ ክልል የመከለልንበት አሰራር፣ ክልልን ለብሔር ብሔረሰቦች ብለን መደብንና አንተ የኔ ብሔርና አንተ የኔ ብሔር አይደለም የሚለው ውስጥ መጣንና ውጣ ውጣ ነው። አንተ የዚህ ክልል ሰው አይደለም ውጣ ነው። አንተ የዚህ ክልል ሰው አይደለም ውጣ ነው። ስለዚህ የሰው ኃይል ወዴት ይንቀሳቀስ? ከኦሮሚያ ወደ ሶማሊያ ሄዶ ካልተንቀሳቀሰ፣ ከአማራ ወደ ቤንሻንጉል ካልሄደ፣ ወደ ደቡብ ካልሄደ፣ ወደ ኦሮሚያ ካልሄዶ ካልሰራ እንዴት ነው የምናስረው?
ካልሰራ ማለት ከሰላሙ አንጻር።
ከሰላሙ አንጻር፣ ከፖለቲካ ከምንከተለው ፖለቲካ አንጻር አሳስረነዋል resource ኣችንን በሙሉ። Resource ኡን አስረን ገበያውን ስራ ብንለው አያስተካክልልንም። ስለዚህ የአገር ውስጣችን ውስጥ ራሱን የምናስተካክላቸውን ነገሮች በብዛት እናስተካክላቸው። የመሬትን ስሪት፣ መሬት የሚሸጥ የሚለወጥ ነገር ነው በገበያ ስርዓት ላይ። ለምሳሌ ኬንያ ሄደ እኮ ኬንያ ላይ አይቼዋለሁ። Plot for sale ይልሃል። እቺ ቦታ ትሸጣለች ብሎ ይለጠፋል። አሜሪካ አይቼዋለሁኝ። ላስ ቬጋስ አካባቢ ነበርኩኝ። እቺ መሬት ትሸጣለች ይልሃል። Plot for sale ይልሃል። የእነሱ ጋር ለምሳሌ በምዕራባውያኑ ዓለም ገበሬው ግብርና እኮ የሚመራው በ5% ህዝብ ብቻ ነው። 5% ብቻ ነው ግብርና ላይ የተሰማራው። ሌላው የት ነው ያለው? ሌላው አንድም ፋብሪካ ውስጥ ነው፣ አንድም አገልግሎት ውስጥ ነው፣ service sector የምንለው፣ ሌላውም ማዕድን ውስጥ ነው። እኛ እኮ 80% ገበሬውን ይዘነው 80% ገበሬው ሊያመርተው አልቻለም። ምክንያቱም ግብርና በተፈጥሮ labor intensive አይደለም፣ capital intensive ነው። ያ ማለት 100 ጥማድ የምታውልበት፣ 100 ጥማድ ማለት 200 በሬዎች እና 100 ሰው ነው የምትፈልገው። አንድ ቀን ሙሉ የምታውልበትን 100 ጥማድ በ2ና በ3 ሰዓት ውስጥ ትጨርሰዋለህ በትራክተር። ያ ማለት አንድ ሰው የሚያስፈልግ ካፒታል ነው፣ ሌላው ትራክተር ነው። ማጨዱም እንደዛ ነው፣ መውቃቱም እንደዛ። ስለዚህ ከግብርናው 80% መቼ ነው የምንቀንሰው? ጊዜው እኮ ረፈደብን። ኩታ ገጠም እርሻ እናካሄዳለን ትለዋለህ። ኩታ ገጠም የሚባለው ነገር ገበያው ራሱ ኩታውን ይገጥመው ነበር። ይሄ አዋጅ የወጣው እኮ በ1967 ነው። ደርግ ነው መሬት አይሸጥም አይለወጥም ያለው። ኢህአዴግም መጣ፣ በዛው ነው የቀጠለው። አሁንም በዛ የምንቀጥል ከሆነ እኮ ሌላ መሄጃ ቦታ የለንም። አንደኛ ወይ
ረዳት ፕሮፌሰር፣ የእርስዎ እምነት ከመሬት ጋር ተያይዞ ምንድን ነው? የመሬት ስሪት ጋር በተያያዘ ምን መሆን አለበት ነው የሚሉት?
መሬት የሚሸጥ የሚለወጥ ነገር እኮ ነው መሬት።
መሆን አለበት ነው።
አዎ ትክክለኛ ግልጽ ነው። የሚሸጥ ነገር ነው የሚለወጥ ነገር ነው መሬት። በህግ ይመራል፣ ይሸጣል። ማን ነው ገዢው? እሱም በህግ እንወስነዋለን። ስለዚህ የአገር ውስጥ ባለሀብት ተፈጥሮ ጥቂት ሰዎች ብዙ መሬት ቢይዙና ብዙ ምርት ቢያመርቱልን ብዙ ገበያ ቢፈጥሩልን ምን ላይ ነው ችግሩ?
አርሶ አደሩ አይፈናቀልም? በርካታ ባለሀብቶች ከውጭም ከሀገር ውስጥም መጥተው ጠቅልለው የአንድን ቀበሌ የአንድን አካባቢ ሊገዙት ይችላሉ ገንዘብ ካላቸው። አርሶ አደሩ ዕጣ ፈንታው ምንድን ነው?
ከውጪ አይመጣም። አንዱ በህግ ይወሰናል ያልኩ እሱን ነው።
በህግ መወሰን። እሺ፣ የሀገር ውስጥ ቢጠቀልለውስ ገንዘብ
አንድም ወዴት ነው የሚሄደው? ግብርና ሸጦት ወዴት ነው የሚሄደው ነው።
አርሶ አደሩ?
አዎ ፋብሪካ ውስጥ ነው የሚገባው።
አዎ።
ሰፋፊ እርሻ ውስጥ ነው የሚቀጠረው። Service ውስጥ ነው የሚገባው እኮ ማዕድን ውስጥ ይሰማራል። ስለዚህ ዝም ብሎ ሜዳ ላይ ይወድቃል አይደለም። ይሄንን እድሉን ነው እኮ መንግስት ማመቻቸት ያለበት።
የሀገር ውስጥ ባለሀብት ቅድም የምልህ እሱን እኮ ነው። የሀገር ውስጥ ባለሀብት መቼ ተፈጠረ? ገና እኮ ሆቴል ግንባታ ላይ እኮ ነው ያለነው። እርሻ ላይ ማንን ፈጠረን? የሀገር ውስጥ ባለሀብት እስቲ ሰፋፊ እርሻ ላይ የፈጠርነውን አምጣ። ቀደም ሲል የነበረውን የመንግስት እርሻዎችን ምንድን ነው ያደረግናቸው? ባዶን ባረን ነው ያደረግናቸው። ስለዚህ ፖሊሲን ላይ በፖሊሲ እየተካን ስንሄድ የተሻለ ነገርን ማድረግ መቻል እንጂ መከልከል መፍትሄ አይደለም። መከልከል መፍትሄ አይሆንም።
ጥሩ፣
ትከፍተውና
አማራጩን እሺ
አንድ የምለው ነገር አይሮፕላን ሲሰራ እነዛ ሁለቱ ወንድማማቾችን እኮ ሰው እብድ ነበር የመሰላቸው። ሰው እንዴት ነው በአየር ላይ ሊሄድ የሚችለው? እነሱ ግን ሰሩት። ዛሬ የመጀመሪያ አይሮፕላን እኮ አይደለም ያለችው፣ Dreamliner ነው። ወደ space ሁሉ ሄደናል። ስለዚህ እንጀምረውና በየጊዜው የተሳለጠ የተሳለጠ ሲሄድ ይስተካከላል ነው እንጂ።
እንሞክረውና አስረን እንያዘው ነው።
አዎ፣ ምክንያቱም ምዕራባውያን እኮ አላበዱም። 95% ከግብርና ውጭ የሆኑት እኮ አላበዱም። ይኸው እኮ አሉ። 5% ብቻ ነው ግብርናው ላይ የተሰማራው። ሌላው የት ገባ? 95%ቱን የት ገባ እንጠይቃቸው እንጂ ገና ለገና ፍራቻ ይኖራል፣ ስጋት ይኖራል ብለን ሳንጀምረው እኮ አረፈድ ነው።
ከዚህ ጋር ተያይዞ ይሄ የመሬትና የጉልበት ጉዳይ እንግዲህ ኢትዮጵያ ብዙ ጊዜ እንደውም የውጭ ኢንቨስተሮች ሲመጡ ምን አለ ሲባል ብዙ ጊዜ የሚነገራቸው ሰፊ መሬት አለ፣ ሰፊ ውሃ አለ፣ እንደምናውቀው ነው። ያውም ያልተነካ ታርሶ የማያውቅ መሬት እኮ ያለበት ሀገር ነች እስካሁን እንዳለ ጫካ የሆነ የሰው ጉልበትም የምታውቀው ነው ረዳት ፕሮፌሰር። ይሄ ያለበት ሁኔታ ፖሊሲዎችም እንዳሉ ይነገራቸዋል፣ ይመጣሉ። ስለዚህ ይሄ አሁን የማክሮ ኢኮኖሚ ፖሊሲ ማሻሻያው የገንዘብ ምንዛሬ አንዷ ነገር ነች፣ በነገራችን ላይ አንዷ single ጉዳይ ነች። አጠቃላይ ግን ውጤታማ እንዲሆን ይሄ ፖሊሲው አዲሱ ፖሊሲ ምርትና ምርታማነትን መጨመር ይገባል ነው። የሀገር ውስጥ ምርትን በተለይ የሀገር ውስጥ ምርትን በጣም በጥራት በብዛት ማምረትና ኤክስፖርት ማድረግ ከተቻለ፣ ሁለተኛ እንደገና ለሀገር ውስጥ ማቅረብ ከተቻለ ከውስጥ ከውጭ በሚመጣው depend አንሆንም የሚል አለና ይሄ መሬትና ጉልበትን ተጠቅመን ምርትና ምርታማነትን ለመጨመር ምንድን ነው መከተል ያለብን? አሁን ቅድም ረፍዷል ነው ያሉኝ። ያረፈደ ነገር ሊኖር የሚችልበት አጋጣሚ የለም። ማስተካከል የምንችልበት የምንጠቁመው ነገር የለም።
ዛሬ ዛሬ መጀመር አለብን። ለምሳሌ ግብርናው ላይ ለመሰማራት አንደኛ መሬቱን የመሬት ባለቤትነት ካልተፈጠረለት ለሰውየው ሄዶ invest ሊያደርግ አይችልም። ምክንያቱም ብዙም invest የምናደርገው ምን ላይ ነው? የመስኖ ስራ ላይ ነው መሰማራት የነበረብን ያለብንም። መስኖ ደግሞ የራሷ ትንሽ ኩሬ ነገር መገደብ አለብን። ግድብ መስራት አለብን፣ መካከለኛ ግድብ። ይህንን በ share ተደርጎ ሰዎች ሊሰሩት ይችላሉ። አንድ ጊዜም ጀምረውት ነበር። ይገርምሃል። ስኳር ላይ ህብር ስኳር ፋብሪካ ድርጅት የሚባል ጀምሮት ነበር። ስኳር ላይ ወደ አማራ ክልል ላይ ጀምሮት ነበር፣ ግን አደናቀፍናቸው። ያ ቢሰፋ ኖሮ አለበለዚያ አሁንም ካልጀመርነው ረፈደ ነው። ዛሬም ረፈደ ነው የምለው እኔ። ምክንያቱም ግብርና ላይ ለመሰማራት ሰዎች በነፃነት ነው መንቀሳቀስ ያለባቸው። እኔ አፋር ላይ ሄጄ ለማምረት አፋር የግድ መሆን አለብኝ?
ሰላም የሚለው እንዳለ ነው። እሱን ይዤዋለሁ።
አዎ። ስለዚህ ያንን ክፍት አድርገን regulate ብናደርገው ብዙ ማምረት እንችላለን። 3-4 ጊዜ እኮ በአመት ማምረት የምንችል ሰዎች ነን። በመስኖ በተለይ 2-3 ጊዜ ማምረት እንችላለን። ስለዚህ ያንን አልሰራነውም፣ ሰላምን አላሰፈንም፣ የፖለቲካ ስርዓታችንን አላሰለጠንነውም፣ ትክክለኛ የፖለቲካ ስርዓት ላይ አልወጣንም። እና ለዛም ደግሞ ሀሳብ ያላቸው ሰዎች አሉ። ፌዴራሊዝም መጥፎ አይደለም፣ ጥሩ ስርዓት ነው። ግን አሁን የምንለው የጎሳ ፌዴራሊዝም፣ ጎሳ ስንል ማሳነስ አይደለም። ፈረንጆች የሚሉት ethnic federalism ነው የሚሉት። Ethnic federalism ወደ አማርኛ ሲተረጎም የጎሳ ፌዴራሊዝም ነው የሚሆነው። የጎሳ ፌዴራሊዝም 30 ዓመት ሙሉ እኮ ምንድን ነው ያልነው? ህገ መንግስቱ ላይ አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር ነው የሚለው። ፈጠርናት ወይ? የአንድ የፖለቲካና የኢኮኖሚ ማህበረሰብ በ30 ዓመት ለመፍጠርስ እድሉን ተጠቀምንበት ወይ? ጀመርነው ወይ? ያልተጀመረን ነገር ነው አሁንም እየናፈቅን ያለ ነውና አሁን ይሄ የማክሮ ኢኮኖሚ የምንለው አንዷ ዘለላ ነች። መሆን ያለበት አጠቃላይ ኢኮኖሚውን ነው። እንዴት ነው፣ የት ጋ ነው stuck ያደረግነው፣ የት ጋ ነው ኢኮኖሚያችን የቆመው ብለን ነው ማየት አለብን። እና አሁንም አልረፈደብንም። አሁን ነው መጀመሪያ ያለብን። ጊዜው ደግሞ አሁን ነው።
ረዳት ፕሮፌሰር፣ ከዚሁ ከግብርና ሳንወጣ ከምርትና ምርታማነት ጋር ተያይዞ ሳንወጣ የእርስዎን ምልከታ የፈለግኩት ይሄ ኩታ ገጠም የተባለው በፊትም የተጀመረ ነው። አሁንም መንግስት እንሰማለን በኩታ ገጠም በተለይ ስንዴ በኩታ ገጠም በዚህ በአርሲ በተለያዩ አሁን እንደውም የሚገርመው ቆላማ በሆኑ በነ ሶማሌ ሁሉ የተጀመረበት ሁኔታ እንዳለ በስፋት እየሰማን ነው። ኤክስፖርት ማድረግ ሁሉ እንደተጀመረ እየሰማን ነው። እንዴት ያዩታል ይሄንን ጅምር?
ይኸውልህ
በተለይ ከኢኮኖሚው አንጻር እነዚህ ኤክስፖርት መጀመሩ የቡና ምናምን የቆየ ነው፣ እሱን ማስተካከል ይገባል። ይሄ አዲስ የተባለው የግብርና ምርቶችን እንደዚህ በኩታ ገጠም ኤክስፖርት ማድረግ የተጀመሩ ነገሮች አሉ። እንዴት ነው ችግር ካለበት ለመጠቆም፣ መልካም ነገር ከሆነ ደግሞ እንዲጨምር ማለት ነው።
ኤክስፖርት ግን ይኸውልህ ትልቁ ነገር የ private sector ነው ማደግ አለበት። የግል ኢንቨስተሮች ናቸው መበረታታት አለባቸው።
መያዝ ያለበት
መንግስት አንድ ሰሞን ሊሰራው ይችላል። በመንግስት ድጋፍ ሊፈጸም ይችላል። ግን ገበያውን ክፍት አድርገ ነው የግል ባለሀብቶች እዛ ላይ መሰማራት መቻል አለባቸው። ሳያውቁት ቀርተው እኮ አይደለም። ብዙ ምርምሮች ሊካሄዱ ይችላሉ፣ ይካሄዳሉ። ስለዚህ መንግስት እዛ ውስጥ ለምንድን ነው ምን አስገባው? እሱ ለምን አይከፍተውም? ምን ግን planning ሁለት ነው ያለን በዓለም ላይ። አንድ የ central plan እንደምንለው የሶሻሊስቶች ፕላን አለ። ሁለተኛው የካፒታሊስት ሀገሮች ገበያ መር ፕላን አለን። የገበያ መሩ ፕላን ምንድን ነው? ያጠናና ጠቋሚ ነው። እዚህ ላይ ብትሰማራ ይህንን ብታደርግ ብሎ ለግል ባለሀብቱ ይጠቁመዋል።
መንግስት።
መንግስት አዎ ይጠቁመዋል። ሌላውን ግን አሁን ይህንን ፕላን አደረግን ነው፣ 30% ፕላን አደረግን ነው፣ 40% ፕላን። መንግስት እኮ ኢኮኖሚ ውስጥ ሊገባ የሚገባው ፍጥረት አይደለም። እሱ ምንድን ነው? Support ነው። ዓላማ የመንግስት ትልቁ ዓላማ ሰላምና ጸጥታ ማስከበር፣ ድንበር ማስከበር፣ ፍትህና ሰላምን ማስፈን ነው። መሰረታዊ የማህበረሰቡን ፍላጎት ማሟላት ነው። የጤና፣ የሕክምና፣ የመንገድ፣ የመብራት እነዚህን የውሃ መሰረተ ልማቶችን ማስተካከል እንጂ ግብርና ውስጥ ማረሻ ይዞ ገብቶ ሊቆፍር አይደለም። ለምንድን ነው የአሜሪካ መንግስት ግብርና ውስጥ ያልገባው? የጣሊያን መንግስት ለምንድን ነው፣ የጀርመን መንግስት ለምንድን ነው ገብተው የማያርሱት? እነሱ ስራቸው አይደለም። ስለዚህ እንለየው። ኩታ ገጠም ያልኩም እኮ ቅድም ገበያው ሲከፈት ገበያውን ነው እኛ መቆጣጠርና ማዘመን ያለብን። ገበያው በትክክል እንዲሄድ ማድረግ ያለብን። አሁንም የምለው ስኳርና ሲሚንቶን እንኳን መቆጣጠር አልቻልም። አንድ ጊዜ ንግድ ሚኒስቴር ሲሚንቶ ኩንታሉ 700 ብር ነው 800 ብር ይሸጣል ብሎ አወጣ። ወዲያው ነው 2000 ብር የገባው። ዛሬም ወደ 1900 ብር አንድ ኩንታል ሲሚንቶ ይሸጣል። የሲሚንቶ የመስመር የሽያጭ መስመር ከፋብሪካ ወጥቶ ገበያ እስኪገባ ድረስ ምን ይመስላል የሚለው ማንም እንኳን የሚቆጣጠረውም የለም የሚከታተለውም የለም። ለዚህ ነው ባለሙያዎች ናቸው ነፃ ሆነው መስራት ያለባቸው እንጂ ካድሬዎች ሊያደርጉት አይችሉም።
ረዳት ፕሮፌሰር፣ እዚህ ይሄ በእርግጥ ይሄ ኩታ ገጠም የተባለው ስንዴን ኤክስፖርት ማድረጉና ሌሎች የተጀመሩ ነገሮች ለ private ኡ መሰጠት አለበት የሚለው ያግባባል።
አቤት።
መንግስት ሁሉንም ነገር ጠቅሎ ሊይዝ አይችልም። የ security issue አለ፣ ብዙ ነገር መለየት አለበት። የሌሎች ሀገሮችም ተሞክሮ ነው። ግን አንድ ነገር መዘንጋት የሌለብን እንደሚመስለኝ ከኢትዮጵያ ነባራዊ ሁኔታ ነው። እንግዲህ ገና ታዳጊ ሀገር ነች። እንደዚህ ታዳጊ ሀገር በሆኑ ነገሮች ላይ መንግስት ሀብት አለው፣ ጉልበት አለው፣ ሁሉም ነገር አለው እና እጥረት በሚከሰትበት ዘርፍ interfere ያደርጋል፣ ጣልቃ ይገባል። ጣልቃ ገብቶ የማረጋጋት ስራ የመጠቅለል ወይንም እስከ መጨረሻ ሙሉ አሁን እኮ እነ ቴሌን ሁሉ ወደ private ለማድረግ ተጀምሯል። ያው ጨረታ የወጣበት ሁኔታ አለ። ባንኮችም የውጭ ባንኮችም እንዲገቡ ጥያቄ ቀርቧል። የቴሌኮም ዘርፉም ሌሎችም እየገቡ ያለበት ሁኔታ ነው እና እጥረት ባለበት ዘርፍ አሁን ለምሳሌ ገበያ አሁን በጣም የኑሮ ውድነቱ አሁን ሰሞኑን አንዳንድ እያየን ያለንበት ሁኔታ ነው ያለው። ዘይት የመሳሰሉ ነገሮችን የመደበቅ ሁኔታ አለ። በዚህ ሰዓት ህብረተሰቡ ችግር ውስጥ እንዳይገባ ጣልቃ ገብቶ ነገሮችን ለማረጋጋት የሚደረገው ሂደት እንዴት ያዩታል? እጥረት ባለበት ጣልቃ መግባት ኃጢአት ነው ወይ የሚለውን ነገር ለማንሳት በተለይ ታዳጊ በሆኑ ሀገሮች ላይ ጣልቃ ሊገባ አይችልም ወይ ለመደገፍ?
ይኸውልህ ልክ ይሄኛው የሙያዬ ጥያቄ ነው። ኢኮኖሚክስ ምንድን ነው ስራው ነው ያለፉትን data ይሰበስባል። አሁን ያለው ሁኔታ ያያል። ወደፊት ከ10 15 ዓመት በኋላ ምን ሊከተል ይችላል ብሎ predict ነው የሚያደርገው፣ ይተነበያል። ትንበያ ነው የምንሰራው። ከ50 ከ100 ዓመት በኋላ ትንበያ ይሰራል። ስለዚህ በዚህ ጊዜ ይሄን ያህል እጥረት ሊመጣ ይችላል። ስለዚህ ከ10 ዓመት በኋላ የዘይት እጥረት ሊከሰት ይችላል፣ የስኳር እጥረት ሊከሰት ይችላል፣ የብረት እጥረት ሊከሰት ይችላል። ስለዚህ ምን መደረግ መንግስት ገብቶ ይሰራል ሳይሆን እዛ ላይ የሚሰማሩትን ሰዎች incentive መስጠት ነው፣ ማበረታታት ነው፣ ማመቻቸት እንጂ ራሱ ገብቶ ብረት ያመርትና ያቀርባል ወደ ገበያ አይደለም። ሽንኩርት ይወደዳል ከተባለ ሽንኩርት አምርቶ ገበያ ያመጣል አይደለም። መንግስት ይገባል የምንለው ማበረታቻ ነው የሚሰጠው፣ መንገድ ነው የሚያሳየው። እዚህ ላይ እኮ invest ብታደርጉ አሁን ኢንቨስትመንት ቢሮ የሚሄዱ ሰዎች በብዛት አሉ። እዛ ላይ መረጃ ነው የሚሰጠው። እዚህ ላይ invest ብታደርግ፣ እዚህ ላይ ብትሰራ እኮ በሚቀጥለው 10 15 ዓመት ይሄ ይሄ ነገር እጥረት ይኖራል የሚል prediction አለን።
ትንበያ አለ። ያንን ትንበያ gap ኡን እንሞላለን ነው እንጂ ሁሉንም መንገድ አሁን መስራት የመንግስት ስራ ነው። በመንግስት ስራ ብቻ ሳይሆን ከግሉም ክፍለ ኢኮኖሚ ጋር አብሮ ይተሳሰራል። ምክንያቱም ጋምቤላ ላይ ወርቅ ማዕድን ለማውጣት የሚፈልግ አንድ ኩባንያ ቢመጣ ምንድን ነው የሚሆነው? ለወርቅ ማውጣት መንገድ ይፈልጋል። ስለዚህ መንግስት ምን ያህሉን share ይችላል፣ ያ የግሉ ባለሀብት ምን ያህሉን share ይችላል። Jointly ም ይሰራል እንጂ ጠቅልለንም የምንሰጣቸው ነገሮች አይደሉም፣ ጠቅልለንም የምንከለክላቸው ነገሮች አይደሉም። ስለዚህ የመተንበይ አቅማችንን ማሳደግና አሁን ድንች የመደገፍና አድጎ ነው እንጂ ሁሉንም ዝንጅብል ዛሬ ተወደደ ብለን አንገባም።
የመደገፍና ድጎማ የማድረግ ነገር ቢያደርግ ቢሻላል ነው።
ቅመም ተወደደ ብለን የምንገባው ነገር አለ። ስኳር ጠፋ ብለን የምንገባው ነገር አይደለም። አቅማችንን ማሳደግ ነው። የፖለቲካ ፍጆታ ሳይሆን የወደፊቱን የማህበረሰቡን እድገት እያየን ነው መንገድ የምናሳየው።
አሁን ዘይት ቀጥታ መንግስት ከውጭ ገዝቶ ከሚያመጣ በራሱ አምጪዎችን ለእነሱ ድጎማ አድርጎ እነሱ እንዲያመጡ ቢያደርግ ይሻላል ባጭሩ።
አይደለም አምጪዎችን ሳይሆን ሰሊጥን ወደ ስኳር የሚቀይሩ ድርጅቶችን ማበረታታት አገር ውስጥ እሱን ነው።
እዚህ ሀገር ውስጥ እሱማ እሱ ካለማ ሰየው ነው።
አዎ እሱን ነው ምናዘማ ለምን
እሱማ ይሄኛውንም ከውጭ የሚመጣውንም አንዳንዴ ያመጣል እኮ፣ ይሄን ያክል ሚሊዮን ሊትር አመጣው እያለ ነው
አልኩህ እኮ። ለምሳሌ ስኳር ዛሬም እኮ እናመጣለን። ስኳር ዛሬም እኮ እናመጣለን። ስኳር መንግስት ለምን ስኳር ውስጥ ብቻ ለመግባት ፈለገ ነው? 10 ስኳር ፋብሪካ ብሎ አንዱንም የሰራው አይመስለኝም። አሁን ሸንኮራ ተቃጠለ ብሎ ያቃጥላል፣ አልደረሰም ይላል፣ ምን ይላል። ግን የግሉ ቢሆን ኖሮ አንዲት ዘለላ ሸንኮራ እንትን እንጨት አትቆረጥበትም፣ አትጠፋበትም። ይህንን ነው መንግስት ነው ክፍት ማድረግ ያለበት ለግሉ ዘርፍ ባለሀብት።
ባለሀብት።
ድጎማ የሚያስፈልግበት ላይ ድጎማ ይሰጣል፣ ጥበቃ ጥበቃ ያደርግለታል እንጂ የውጭ ምንዛሬ ሲያስቸግረው ተበድሮለት ያመጣል። አሁን ልክ እንደምናደርገው ለማሽነሪ ተበድሮለት ሊያመጣና የውጭ ምንዛሬ በፈጠረ ጊዜ እንከፍለዋለን። ስለዚህ የመንግስት ጣልቃ ገብነት የምንላቸው ውስን ናቸው በኢኮኖሚ ሴክተር ላይ። ያንን ወሰኑንም አናውቅም፣ ልኩንም ስለማናቅ ነው እኛ
ከዚሁ ጋር በተያያዘ ረዳት ፕሮፌሰር፣ ይሄ FDI የሚባለው የውጭ ቀጥታ ኢንቨስትመንት የሚያደርጉ ኢንቨስተሮች አሉ እኛ ሀገር ላይ፣ ያን ያክል በስፋት ባይሆንም፣ ያን ያክል በሚያኮራ ደረጃ ላይ ባይሆኑም፣ አንዳንድ ጊዜ እንደውም ተቃውሞ ቅሬታ ሁሉ ይነሳባቸዋል። የሀገር ውስጥ ባለሀብቶች እነሱ ጋር መፎካከር አልቻልንም እየተባለ ነው። እና አሁን ባለው የኢኮኖሚ ማሻሻያ አንዱ አዎንታዊ ድርሻ ሊያበረክት የሚችለው በርካታ የውጭ ኢንቨስተሮች ቀጥታ ኢንቨስትመንት ወደዚህ ይገባሉ፣ invest ያደርጋሉ። ለምን? ይሄ የዶላሩ ሁኔታ ስለተስተካከለ ነው። ከዛ አንጻር ምን ይባላል ይሄ ነገር? በተለይ FDI ን ከማበረታታት አንጻር የአሁኑ የኢኮኖሚ ፖሊሲ ማሻሻያ ጥሩ ነገር ያመጣ ይሆናል። በአንጻሩስ የሀገር ውስጥ ባለሀብቶች፣ የሀገር ውስጥ ኢንቨስተሮችስ እንዴት ነው ሊያነቃቃ የሚችለው?
እይታችንን መቀየር መቻል አለብን። New way መከተል መቻል አለብን። አንድ ኢትዮጵያ በእጇ ላይ በርካታ ሀብቶች አሏት። ከተሰጣት ትልቁ ጸጋ ደግሞ ምንድን ነው? የአየር ንብረት ነው። ትልቁ ጸጋችን አየር ንብረት አለን። ኢትዮጵያ እስቲ በካርታ ላይ ቦታውን ዝም ብለህ እያት እስቲ። አሁን ሁለት የዓለማት ክፍል ነው ያሉት፣ ምስራቅና ምዕራብ ነው የምንለው። የምስራቁ ክፍለ ዓለምና የምዕራቡ ክፍለ ዓለም። ኢትዮጵያን እስቲ ዝም ብለህ በካርታ ላይ ያት፣ መካከል ላይ ያለች ሀገር ነች። ወይ ምስራቅም አይደለችም ምዕራብም አይደለችም። ያ ማለት ሁለቱንም ክፍለ ዓለማት የምታስተናግድ የአየር ንብረት ያላት ሀገር ነች። ቱሪዝም ላይ መቼ ሰራን እኮ ወንድሜ። ቱሪዝም ላይ ስል አሁን በዚህ ሰዓት የምስራቁ ክፍለ ዓለም ወደ ቻይና ወደ ምናምን ኤዥያ ስትሄድ እሳት ነው ሙቀቱ እሳት ነው። አዲስ አበባ ላይ ኢትዮጵያ ላይ የአየር ንብረቱን ዛሬ እስቲ በጣም ለኑሮ ተስማሚ ነው፣ ቀዝቃዛ ነው፣ ህይወትን የሚመግብ የሚያበረታታ እንትን አለው። በመስከረም ጥቅምት ህዳር ደግሞ ወደ ምዕራቡ እንሂድ፣ በረዶው አያንቀሳቅስም። ኢትዮጵያ ውስጥ ግን በዛ ሰዓት ደግሞ ስታየው አየሩ ነፋሻ ነው፣ ፀሐያማ ነው፣ ለኑሮ ተስማሚ ነው። ስለዚህ ከምዕራብም ከምስራቅም እኮ የቱሪስቶችን ጉርፈት አንችለውም። አንድ ቱሪስት ከቤቱ ከመነሳቱ በፊት እኮ ኪሱን ይዳብስና የት ልሂድ ይላል። ከዛም በኋላ የሚያጠናቸው ሶስት ነገር መሰረታዊ ነገሮች አሉ። አንድ ኑሮ እንዴት ነው እዛ ለኑሮ የሚሆኑ ነገሮች ምግብ፣ መኝታ ደህና ርካሽ ነው ወይ ነው አንዱ የሚያወጣው ነገር። ሁለተኛ ትራንስፖርት cost ኡ ምን ያህል ነው? ሶስተኛው ሰላም አለ ወይ ነው የሚልህ። እነዚህ ሶስቱ ነገሮች ከተሟላለት አይኑን አይጨፍንም ለመምጣት። ስለዚህ አሁን አንዱ ትልቁ ጸጋችን አየር መንገድ በእጃችን አለን፣ ሀብት አለን፣ ትልቅ ሀብት። ከምዕራብም ከምስራቅም ሊያጓጉዝልን ይችላል። የእሱን አቅም ማዳበር ማስፋት።
አየር ንብረቱ ብቻ እኮ ሰዎች ግንቡን ህንፃውን ምናምን ለማየት አይደለም የሚመጡ። አየር ንብረቱን አንድ ወር ከአርቦ አርፎ እዚህ ቢሄድ፣ አይምሮን አሳርፎ ቢሄድ ደስታውን አትችለውም። ለዛ የሚሆን ፓኬጅ መቼ ሰራነ? ሌላ ቀርቶ ጸጥታውን እኮ አሁን የሚመጣው እንግዲህ ገና ነው፣ ላሊበላ ነው፣ ጥምቀት ጎንደር ነው። ሰው ምን ያህል ነው ከውጭ መጥቶ የሚያየለን? አዲስ አበባ ነው፣ መስቀል አደባባይ ነው። ማን ስንት የውጭ ቱሪስቶች ናቸው የሚመጡልን? እነዚህ መሰረታዊ ነገሮች ካላሻሻልን FDI ምናምን ብለን በእጃችን ያለውን መሸጥ ያቃተን ሰዎች ሌላው ሴክተር ላይ ለመግባት ለምን ነው የምንጓጓው? ይህንን ለምንድን ነው የማንሰው? አሁን ለምሳሌ ልክ በዚህ ሰዓት ለምስራቁ የዓለም ክፍል አየር መንገድ discount ቢያደርግ ለምስራቁ ብቻ፣ በምዕራቡ ደግሞ በረዶ ሲሆን ለምዕራቡ ብቻ discount ቢያደርግ አየር መንገድ፣ ምክንያቱም demand supply ነገር የሚወሰነው ምንድነው? በዋጋ ላይ ነው። ምክንያቱም ዋጋ እኮ ረከስ ሲል ምንድነው ፍላጎቱ ይጨምራል ነው true። ስለዚህ ዋጋውን ስንቀንሰው ብዙ ሰዎች በመምጣት ያ የቀነስነውን ያህል compensate ያደርጉናል፣ ያስተካክሉናል። እና ያልተጠቀምናቸውን ሀብቶቻችንን እናማትርባቸው እንያቸው። ስለዚህ ሰላም ትልቁ ነገር ነው። የኢኮኖሚ ስርዓቱን ማስተካከል ቅድሚያ ሊሰጠው የሚገባ ነውና
መልካም ጥሩ። ይሄ ኢንቨስትመንቱ እንትኑ ይሄ የቱሪዝም ላይ ያሉ የነገር
እዛ ቦታ ላይ ማን ነው የሚጠቀመው ማን አይጠቀምም አይደለም። እያንዳንዱ ኢትዮጵያዊ ይጠቀማል። እያንዳንዱ መሰረተ ልማቱ ይስፋፋል፣ ሆቴሎች ይስፋፋሉ። አሁን የውጭ ብዙ የሚመጡ ሰዎች ስጋ ላይ እኮ ቁርጥ ምናምን አይደለም የሚበሉልህ፣ fish ነው ወይም አሳ ነው፣ አትክልትና ፍራፍሬ ላይ ነው። አሳ ልማታችን ላይ መቼ ሰራነ? አሳ እንዴት ነው ገበያ ውስጥ ያለው ዛሬ? ለአገሩ ውስጥ ራሱ አሳ የሚቀመስ ነገር ነው ወይ? በተለይ የውጩን ስታስበው የአሳ ልማት ላይ ብታተኩር፣ ምክንያቱም በርካታ ሐይቆች አሉ፣ ወንዞች አሉ። አሁን ደግሞ የሚሰራውም ግድብ አለ። የአባይ ራሱ በአሳ እንኳን ዓለምን ልታጥለቀልቅ አትችልም ወይ? እነዛ እንክፈት ሀሳብ አይናችንን እንጂ።
መልካም፣ እሱ ላይ ተግባብተናል።
አዎ፣
ጥሩ ነው። የሀገር ውስጥ ሰላሙን ካስፋፋ እንትን ካልነው መልካም ካደረገ ከተቆጣጠርነው የውጭ በጉብኝት በቱሪዝም ራሱ በርካታ ነገር ልናገኝ እንችላለን። እሱ እንዳለ ሆኖ ቅድም ያነሳኋት ነገር አለች፣ ትንሽ ሀሳብ እንዲሰጡባት ብዬ ነው። ይሄ አዲሱ የኢኮኖሚ ማሻሻያ ሪፎርም የውጭ ቀጥታ ኢንቨስትመንትን ከማበረታታት አንጻር ያልገቡ አሁን እኮ አንዳንድ ሪፖርቶች እንሰማ ነበር። በርካታ አንዳንድ ኢንቨስተሮች እዚህ ኢትዮጵያ ጀምረው የነበሩ ለቀው እንደሄዱ አንዳንድ ሚዲያዎች ሲዘግቡት ሰምተናል። ወደ ኡጋንዳ ምቹ ወደሚሉት ሀገር፣ የዶላር የውጭ ምንዛሬ እንደ ልብ ማግኘት ወደሚችሉበት ሀገር እንደሄዱ እንሰማለን። የውጭ ብቻ ሳይሆን ኢትዮጵያውያን ሁሉ ወደ ኡጋንዳ ሄደው እንደነበር ሪፖርቶች ይወጡ ነበር፣ እናውቃለን። እና አሁን ግን ይሄ ማሻሻያ መደረጉ በተለይ ዶላርን እንደፈለጉ ማግኘት የሚችሉበት ሁኔታ መፈቀዱ ኢንቨስትመንቱን ያበረታታለዋል ተብሎ ይታሰባል ወይ?
አሁንም መሰረታዊ ጉዳይ foreign direct investment፣ ከውጭ የሚመጣ ቀጥታ ኢንቨስትመንትን ልንስበው እንችላለን።
ኢንቨስትመንት
ዶላርን ይዞ ነው የሚመጣው። ዶላርን ይዞ መጣ፣ አመረተ፣ አተረፈ። ከዛም በኋላ ወደ ውጭ የሚልከው ምንድነው ነው? በብር አይልክም። ዶላሩን እንደገና ወደ ውጭ ይልከዋል፣ ይፈልገዋል። ያን ጊዜም መስጠት አለብህ። ትርፉን በዶላር ወደ ውጭ እንዲልክ፣ ወደ አገሩ እንዲልክ መፍቀድ መቻል አለብህ። ለዛ አንደኛ የሚመጣው ምን ያህል ዶላር ነው አገር ውስጥ ልናተርፍ ልናመርት የምንችለውን ነገር ያመጣልናል ወይ ነው፣ ምን ላይ ነው የሚሰማራው ነው። እነዛ ነገሮችን ማወቅ ግድ ይለናል። Exportable የሆኑ ነገሮችን ነው ወይ የምናመርተው፣ import substitution ላይ ነው ወይ የምንሰራው የሚለውን ማወቅ መቻል አለብን እንጂ የውጭ investor ነው ብቻ ስላል አይደለም ተሸክሞ የምትሄደው። እና ለአገሪቷ ምን ጥቅም ነው የሚፈጥረው? ሌላው የመንግስትን አስተዳደር ስርዓትን መቀየር መቻል አለብን። Corruption መቀየር መቻል አለበት። መልካም አስተዳደር መስፈን መቻል አለበት። ሌላው በመንግስትና በህዝብ መካከል ያለውን አመኔታ ከፍ ማድረግ መቻል አለብን። Really መንግስት የሚሰራውን ስራ አንደኛ በግልጽ መናገር መቻል አለብን። የህዝብን ቅሬታ ማዳመጥ አለብን። ህዝብ ቅር የሚለውን ነገር ወዲያው ማስተካከል መቻል አለብን እና እነዚህ የተያያዙ ነገሮች ናቸው።
መልካም ጥሩ። አሁን ስላነሱት ብዬ ነው ይሄ የሙስናና የመልካም አስተዳደር ጉዳይ እዚሁ አንስተነው ብንሄድ ይሻላል። እንግዲህ ገበያ መር የውጭ ምንዛሬ አል ተፈጥሯል፣ ወደ ተግባር ተገብቷል። በዚህ ሂደት የኑሮ ውድነት ሊፈጠር ይችላል፣ አንዱ እሳቤ ነው። ይህንን የኑሮ ውድነት ደግሞ ለማረጋጋት መንግስት ቅድም ያነሳናቸው የድጎማ ስርዓትን እንትን ብሏል፣ ቀርጿል፣ ወደ ተግባር እንደሚገባም ይፋ አድርጓል። ለምሳሌ ያክል የዝቅተኛ ደሞዝ ተከፋዮችን የመንግስት ሰራተኞችን የደሞዝ ማስተካከያ እንደሚደረግ፣ ከውጭ የሚመጡ ምርቶች፣ ሸቀጦች ላይ ድጎማ እንደሚደረግ ነዳጅንም ጨምሮ ይፋ አድርጓል። በዚህ ሂደት አንዳንድ የምጣኔ ሀብት ሰዎችና ፖለቲከኞች በተለይ safety net ላይም እገዛ እንደሚደረግ ገልጿል። እና ይሄ ብር ዶላር በእነዚህ ዘርፎች ድጎማ ለማድረግ በሚሰራጭበት ሂደት ለምዝበራ ሊጋለጥ ይችላል፣ ሊሰረቅ፣ ሊዘረፍ ይችላል። ስለዚህ ከመልካም አስተዳደር የአገልግሎት አሰጣጣችን ዝቅተኛ በሆነበትና የሙስና በተንሰራፋበት ሁኔታ ይሄ ከውጭ የመጣው ድጋፍና እርዳታ ሊመዘበር ይችል ስለሚችል ጥንቃቄ መደረግ አለበት ብለው ምክረ ሀሳብ የሚያቀርቡ አሉ። ምን ይላሉ በዚህ ጉዳይ ላይ?
ለምንድነው safety net ብለን ስሙን የምናሽሞነሙነው? እርዳታ ነው፣ ቀጥታ እርዳታ ነው፣ ሌላ ምንም ነገር የለው። የህዝባችንን በእርዳታ እንዲኖር ለምንድን ነው የምናደርገው? ወደ ምርትንም የምናስገባው? ምርታማነትን ለምን አናሳድግም? በርካታ እኮ ወንዞች አሉን፣ በርካታ መሬት አለን። ገና ያልተነካ መሬት አለ። ቅድም እንዳልከው ውሃዎች አሉ። የግብርናውን ስርዓቱን ራሱን ለምንድን ነው የማንቀይረው? እስራኤልን እናውቃታለን። እስራኤል ብዙ ዝናብ የላትም፣ ወንዞችም የላትም። ግን አውሮፕን እኮ Europe ን በፍራፍሬና በአትክልት የምትመግበው እሷ ነች። ትንሽ ሀገር በምንድን ነው የሚጠቀሙት መሰለ? Drip irrigation የሚባል ነገር፣ የጠብታ መስኖ። ኢትዮጵያ ውስጥ አንድ ቦታ ላይ ጀመርነው አለ። እስቲ የጠብታ መስኖ። የጠብታ መስኖ ማለት ምን መሰለ? ለእያንዳንዱ አትክልት የሚያስፈልገው ውሃ አለ፣ ሰዓት አለው፣ የጤና ሁኔታ አለ። አቮካዶ፣ ማንጎ፣ ፓፓያ፣ ብርቱካን፣ ሙዝ፣ ሸንኮራ የሚፈልጉት የውሃ መጠን አላቸው። ይሄ በርካታ የሰው ኃይላችንን በ drip irrigation drip irrigation ማለት አንደኛ ውሃ ቆጣቢ ነው፣ ሁለተኛ ብክነትን ይከላከላል፣ ሶስተኛ የእያንዳንዱን እጽዋት ህይወትን ትጠብቅለታለህ። በርካታ ወጣቶቻችን በዚህ ላይ specialize እንዲያደርጉ ታደርጋለህ። ሺዎች የሚቆጠሩ በፓፓያ ብቻ የሚመረቁ ተማሪዎች ሊኖሩ ይገባል። በአቮካዶ ብቻ በሽታ እንዳይነካው፣ ጤናው እንዲጠበቅ፣ ምርታማነት እንዲጨምር የ research የጥናትና ምርምር ተቋሞቻችን በየዓመቱ ምን ያህል አዳዲስ ነገሮችን እየፈጠሩ ነው ያሉት። ስለዚህ ይሄ ምድሩ በሙሉ እኮ ገና ብዙ ሰው ይፈልጋል። ጤፍና ስንዴ ላይ ብቻ ተንጠልጥለን እኮ አለፍነው። አንድ ነገር አሁንም ልናገር፣ ድንች ብቻውን ለምሳሌ በምዕራብ አውሮፓም በምስራቁም ይበላል። ሩሲያ ውስጥ አሁን ትልቁ ምግባቸው ነው። ጀርመን ትልቁ ምግባቸው ነው ድንች። ድንች በአንድ ሄክታር እስካሁን ድረስ በ research የታወቀው ስንት መሰለህ የሚመረተው? በአንድ ሄክታር ላይ ማለት የአንድ እግር ኳስ ሜዳ ላይ 400 ኩንታል ድንች ይመረታል በአንድ ጊዜ፣ በአንድ season 400 ኩንታል። ኢትዮጵያ ውስጥ ግን 130 እርግጠኛ ሆነናል። 130 ኩንታል ድንች በአንድ ሄክታር ላይ ይመረታል። 130 ኩንታል ማለት ምን ማለት ነው? 1000 ሄክታር ብታመርት፣ በ1000 ሄክታር ላይ እኮ ብትዘራው ስንት ሚሊዮን ኩንታል ታመርታለህ? በአንድ ጊዜ ብቻ። በመስኖ ብትጠቀም ሁለት ሶስት ጊዜ ብትዘራው ደግሞ ስንትና ስንት ታመርታለህ? ድንች እራትም ምሳ መሆን የሚችል ምግብ ነው። ህፃን ሊበላው ይችላል። ነፍሰ ጡር ልትበላው ትችላለች። አቅመ ደካማ ሊበላው ይችላል። ማንም ሊበላው ይችላል። ይህ ከዛ ደግሞ ማለፍም መቻል አለብን።
ከቅድም ካነሷት ወደዛችን ሰዓታችን በአግባቡ ይሄ ሙስና ጋር በተያያዘ መልካም አስተዳደር ጋር ይሄ የሚረጨው ገንዘብ ለተለያዩ ለድጎማ ተብሎ የሚመጣው እሱን በስርዓቱ handle አድርጎ ለተገቢው ስራ በተገቢው ከመዋል አንጻር ምንድን ነው መደረግ ያለበት? ያው ሙስና የተለመደ ነገር ስለሆነ ማለት ነው። እሱ ላይ ጥቆማ እንዲሰጡ ነው።
አሁንም
እንዳይዘረፍ እኮ ነው።
ግልጽነት መስፈን መቻል አለበት እና የፖለቲካ ቅኝታችን ሁሉ ማስተካከል ካልቻን ሙስናን እንድዘጋው አትችልም። በዚህ ስርዓታችን፣ በዚህ ሂደታችን እስቲ እስከ ዛሬ ድረስ በሙስና የተጠየቀ አንድ ባለስልጣን አለ? ህግ ፊት ቀርቦ በሙስና ይህን ያህል ዓመት ተፈረደበት፣ ይህን ያህል ቅጣት ተወሰነበት የተባለ ሰው የለም። እና ያንን ማስተካከል ካልቻን የሚመጣ ቢሊዮን ቀርቶ ትሪሊየን ይምጣ፣ አሁንም ይፈሳል፣ ይባክናል። አሁንም ለመድገም ባለፈው ክቡር ጠቅላይ ሚኒስትሩ በመጡ ጊዜ ምንድን ነው ያሉን? ወደ ውጭ የሄደውን ዶላር ለማስመለስ ጥረት ጀምረናል፣ ልናስመልስ ነው ብለውናል እኮ። አሁን Global Financial Institution የሚባለው ድርጅት ከኢትዮጵያ የሚወጣውን ዶላር በየዓመቱ ሪፖርት ያደርጋል እኮ። ማን ነው የሚያወጣው ወደ ውጭ? ለምንድን ነው የሚወጣው ወደ ውጭ? አገር ነች ወይስ ውጭ ያለው ነው የሚበልጠው ለሱ? ስለዚህ ይሄም የሚመጣው ዶላር ወደ ውጭ እንደሚሄድ እርግጠኛ ነኝ። ስለዚህ ያንን ነው ማስተካከል ያለብን፣ ወደ ውጭ እንዳይወጣ።
ምን ይሁን ምን ይሁን እንዳይወጣ እንዳይመዘበር ምን ይሁን?
እንድንጠቁም እኮ ነው ያነሳሁት።
ያ የፖለቲካ ስርዓታችን መለወጥ አለበት። ይሄ የምንከተለው የ ethnic ፌዴራሊዝም መቀየር መቻል አለበት። ፌዴራሊዝም ጥሩ ነው ብያለሁ። ባለፈውም አዲስ መንገድ አለን። በ region ማስተካከል እንችላለን። Regional autonomy በመስጠት በ region ኦች ማስተካከል እንችላለን። ለአንድ ብሔር ብሔረሰብ የሚባል ነገር የለም። ምክንያቱም ፌዴራሊዝም ልክ በመጣ ጊዜ እኮ አብረው ካርታ ነው ይዘው የመጡት። ትግራይ Liberation Front ካርታ ይዞ መጣ፣ አማራ ካርታ ይዞ መጣ፣ ኦሮሚያ ካርታ ይዞ መጣ፣ አፋር ካርታ ይዞ መጣ፣ ሶማሌ ካርታ ይዞ መጣ። ሁሉም በካርታ ነው የመጡት። ጨዋታ በካርታ ሆነ። ይሄ የኔ ግዛት ነው የሚል ነገር ነው የመጣው እንጂ የሁላችንም ነው የሚል አስተሳሰብ ላይ አላሰፈርንም። ስለዚህ ይህንን ከአሁኑ ነው ማስተካከል ያለብን። በተለይ የፖለቲካ ፓርቲዎች ደግሞ ይህንን ቆም ብለን ልናስብበት ይገባል። ዛሬ እኮ ያለነው 40፣ 50፣ 60 የፖለቲካ ፓርቲዎች ለህዝባችን ዕዳ ነን የሆንነው፣ ሽንፈት ነው የሆንነው። 40፣ 60፣ 50 ideology የለም። በምድር ላይ ያለው ሁለት ነች፣ ወይ ካፒታሊስት ነች ወይ socialist ideology ነው። ከዛም በኋላ ሊበራል ምናምን እያለ ነው ነው እንጂ ለኢትዮጵያ የሚሆን መንገድ እኮ አለን። የተጀመሩ ነገሮች ነበሩ ከሺህ ዓመታት በፊት።
መልካም፣ ጥሩ።
ለምሳሌ እድር አሁን የተደራጀው እኮ በፌዴራል ስርዓት ነው። እድር አንድም እድር እስከዛሬ ድረስ fail ያደረገ ያለ አይመስለኝም። የዚህ እድር አባል አትሆንም ተብሎ የተከለከለም ሰው አይኖርም። እድር ደግሞ የሚመራው በዳኛ ነው። የእድር ዳኛ ነው ብለን እቁብን በልቶ መሄድ በልቶ መካድ ትልቅ ውርደት ነው ኢኮኖሚያችን ውስጥ፣ ህዝብ ማህበረሰባችን ውስጥ። ዛሬ ግን ከባንክ ተበድረ ባንክን መከልከል የተለመደ ሆኗል። ስለዚህ ኢትዮጵያ ውስጥ ልናስተካከላቸው የምንችላቸው እሴቶቻችን አሉ፣ የምናሳድጋቸው እሴቶች አሉ፣ የምንከለከላቸው እሴቶች መኖር ይገባዋል። እና do and don'ts ይሉታል። ክልክል የሆኑና የተፈቀዱ ነገሮች ተለይተው የተቀመጡ አይደሉም። እና ምክንያቱም ማህበረሰብ ነው አሁን የምናሳድገው እኮ። ምክንያቱም እኔም አልፋለሁ፣ ማንም ያልፋል። ማህበረሰቡ ግን ይቀጥላል ነው የምንለው፣ ይቀጥላል። ስለዚህ ለሚቀጥል ነገር ቁጭ ብለን ተነጋግረን መጀመር መቻል አለብን እንጂ በዚህ ሁኔታ በቁጥቁጥ በቁጥቁጥ ልንሄድ አንችልም።
ጥሩ፣ መልካም። ጥንቃቄ መደረግ አለበት ነው። ጠቅለል ባለ ሁኔታ እንደ ባለፉት ዓመታት እንደ ባለፈው ስርዓት ያው እንግዲህ በርካታ የኢትዮጵያ ሀብት ወደ ውጭ ወጥቷል። ያው ሪፖርቶች ያመላክታሉ። አሁንም የሚመጣው ለድጋፍ ለእርዳታ ፖሊሲውን ለመደገፍ ተብሎ የሚመጣ ሀብት እና ገንዘብ አለ በቢሊዮን የሚቆጠር። ይሄ እንዳይመዘበር ጥንቃቄ መደረግ አለበት የሚለው የእርስዎ መልእክት ነው። ከዚሁ ጋር ተያይዞ የኢኮኖሚ ሪፎርሙን እንግዲህ ተግባራዊ ለማድረግ በመንግስት በኩል ከፍተኛ የሆነ ቁጥጥር መደረግ እንዳለበት፣ ክትትልና ቁጥጥር መደረግ አለበት። ተቋማት መጠናከር አለባቸው። የፋይናንስ ተቋማትን የመሳሰሉ ሁሉም ተቋማት ጠንካራ መሆን አለባቸው። ሕግ ማስከበር እንዳለበትም እየተነገረ ነው። በተለይ ሰሞኑን በአዲስ አበባ አንዳንድ ነገሮች ታይተዋል። መንግስትም ሕግ የማስከበር እርምጃዎችን ወስዷል። በርካታ ሺህ የሚቆጠሩ ሱቆች እንዲዘጉ፣ እንዲታሸጉ ወይንም ያስቀመጡትን ሸቀጥ አውጥተው እንዲሸጡ አንዳንዶችም እንዲወረሱ የተደረገበትና ለሕዝብ እንዲከፋፈል በሸማቾች የተደረገበት ሂደት አለ፣ ሰምተናል። አንዳንዶቹም ማስተካከያ አድርገው ሱቃቸው እንዲከፈት የተደረገበት ሂደት አለ። ይህን ነገር እንዴት አዩት? ይሄ የማሸግ እርምጃ የመውሰድ ከኢኮኖሚ አንጻር ከኢኮኖሚ ጽንሰ ሀሳብ አንጻር እንዲያዩት ፈልጌ ነው።
በጣም ጥሩ ጥያቄ ነው፣ ተገቢም ነው። ነገር ግን ማሸግ መፍትሄ አይደለም። ለኔ as an economist ማሸግ መፍትሄ አይደለም። ለምንድን ነው ሰውዬው ሱቅ ውስጥ እቃውን የሚያስቀምጠው? ለምንድን ነው? አንድም ስለማያዋጣው አይሸጥም። ምክንያቱም በ1 ዶላር ሲያመጣት አንድን እቃ ገበያ ውስጥ የሚሸጠው በስንት ነው? ባለፈው ዶላር የሚገዛበት 56 ብር ነበረ። ያችን በ1 ዶላር ያመጣትን ነገር 56 ብር ተጨማሪ የእሱን ትርፍ አድርጎበት ትራንስፖርቱን ኢንሹራንሱን አድርጎ ካልሸጠ አያዋጣውም። አለበለዚያ በ90 ሳንቲም ይሸጥና ይከስራል። አሁን ግን ዶላር በይፋ 76 ብር ገባ፣ መንግስት አስገባው። ስለዚህ ትናንትና ያመጣ በ56 ብር ይሸጥ የነበረውን ዘይት 1 ዶላር ለመመለስ ስንት ነው መሸጥ ያለበት? 76 ብር ነው መሸጥ ያለበት እኮ። ከዛ በታች ከሆነ አያዋጣውም፣ ይከስራል፣ ከገበያ ይወጣል።
ያመጣው እኮ በ56 ነው።
በ56 ነው። አንድ በዶላር ነው ያመጣው። በ1 ዶላር ነው። ዶላሩ ያን 56 ነበረ። ስለዚህ አሁን ያችን ዶላር ይፈልጋታል። ነገም በእሷ ነው የሚያመጣው። ስለዚህ ዶላሯን ነው የሚከተላት። አሁን ነገሩ በዶላር ነው ነገሩ፣ ጨዋታው በዶላር ነው።
ምንዛሬዋን።
ምክንያቱም አገር ውስጥ ቢሆን yes ያመረትከው በ56 ብር ነው፣ የምትሸጠው በ70 ብር ነው፣ ታቆማለህ። ብዙዎቻችን እኮ አንድም ይኸውልህ መንግስት ይቆጣጠራል፣ ውጭም እኮ በምዕራባዊ ዓለምም ቁጥጥር አለ። ነገር ግን እያንዳንዷ የምትመረተዋ ለምሳሌ እቺ እስክሪብቶ በፋብሪካ ስንት እንደምትመረት ይታወቃል። Cost of production ነው የምንለው። Factory gate price ያ ይታወቃል። ምክንያቱም ግብር የሚገብረው ባወጣው ወጪ መሰረት ነው። ሰራተኛ ስንት ቀጠረ፣ ጥሬ ዕቃ ስንት አመጣ፣ ስንት እስክሪብቶ አመረተ፣ በቀን ስንት አመረተ፣ በአመት ስንት አመረተ፣ ስንት ሸጠ ነው። ስንት ትርፍ አደረገ፣ ከትርፍ ላይ አምጣ ነው የሚለው እኮ መንግስት። ከትርፍ ላይ ግብሬን ገብረኝ ነው የሚለው። ስለዚህ ገበያ ሄድና shelf ላይ ነው የሚያያት እዚችን ዋጋ። እያንዳንዷ ዕቃ ላይ ጽሁፍ አለው። እያንዳንዷ ዕቃ ላይ ዋጋው ይጻፋል። ያልተጻፈበት ዕቃ ከተገኘ ያ ድርጅት ይዘጋል። አንዲት ዕቃ ላይ item ሟ ላይ ጽሁፍ ዋጋውን ካልጻፈ ሌባ ነው ማለት ነው። ስለዚህ እያንዳንዱ item ላይ ዋጋው ይጻፋል። ዛሬ ኢትዮጵያ ውስጥ የትኛው item ላይ ዋጋ ተጽፏል? አንተ ሽንኩርት ላይ ከየት የመጣ የማን ሽንኩርት ነው? የትኛው ድርጅት ሽንኩርት ነው? አይታወቅም። ሎሚ የማን ነው? ሙዙ የማን ነው? አይታወቅም። ዋጋውን እንደፈለክ እኮ ነው ገበያ ውስጥ የምትጫወተው እንጂ እያንዳንዱ ዕቃ ላይ የዕቃው ዋጋ አልተተመነም። ባልተተመነበት ቦታ ላይ ባለፈውም እኮ አይተናል። ስጋ በኪሎ ስንት ነው አለ? 50 ምናምን ብለናል። የምን ስጋ የሆነ አይታወቅም። የበግ ነው፣ የዶሮ ነው፣ የፍየል ነው፣ የበሬ ነው። በግ ብቻ የስጋ ብቻ 58 ብር አለ። ሊሆን የማይችለውን ነገር ባንሞክረውም ጥሩ ነው። ስለዚህ ብዙዎቻችንን ነገሮች ወደ ፋብሪካ እናምጣ ስንል፣ ወደ ድርጅት እናምጣ ስንል
አሁን ከማሸግ ይልቅ ምንድን ነበር መሆን የነበረበት የሚሉኝ
ሰውየው መጀመሪያ ኢትዮጵያዊ ማድረግ ነው የሚቀድመው። አንተ አዎ ኢትዮጵያዊ ነው መሆን ያለበት።
ነጋዴውን
አሁን እኮ የገንዘብ ሰው ሆነ እንጂ ኢትዮጵያዊ ሰው አልሆነልኝም፣ ማህበረሰቤን ነው የማገለግለው የሚለውን ነገር አይደለም የሚያየው። የሚያየው ነገ የሚገዛትን መኪና ነው፣ ነገ የሚሰራውን ቤት ነው፣ ነገ የሚለብሰውን ልብስ ነው፣ ነገ የሚደፋውን የውስኪ መጠን ነው እንጂ የሚያየው ወገኔ ላይ ነው ብሎ የሚያስብ ሰው ነው አሁን መፍጠር ያለብን ከታች ጀምረን፣ ከመንግስትም ከግሉም ኢኮኖሚ ከህይወት ራሱ የመንግስት ሰራተኛ ሲቀጠር ማህበረሰቤን ነው የማገለግለው አይደለም። ይሄ ስራ ቢዝነስ አለው ወይ ተብሎ እኮ ነው የሚገባው። እነዛ ሁሉ ነገሮች መስተካከል አለባቸው የምንለው እኮ እሱን ነው። Do and don'ts፣ yes and no። ኢትዮጵያ ውስጥ ክልክል ነው የምንላቸውን ነገሮች ቀይ መስመር አስምረን እኮ ያለፍንበት ነገር የለም። አሁን ይሄ ሰውዬ ሲያሽገው ማሸጉን ሳይሆን የሚሸጥበትን ዋጋ እናየዋለን። አንድ ዘይት ትናንትና ከውጭ ስንት በስንት አስመጣ፣ ኢትዮጵያ ውስጥ ትርፉን አስበን፣ ትራንስፖርቱን አስበን፣ ኢንሹራንስ የከፈለውን አስበን አዲስ አበባ ላይ ያ 1 ሊትር ዘይት ይሄን ነው የሚሸጠው፣ ነቀምት ላይ ይሄን ነው የሚሸጠው፣ ባህር ዳር ላይ ይሄን ነው የሚሸጠው የሚለውን ነገር አውጥተናል ወይ? አሁን ለምሳሌ ነዳጅ አዲስ አበባ ላይ የሚሸጥበት የሊትር ዋጋ አለ። ነቀምት ላይ፣ ጅማ ላይ፣ ድሬዳዋ ላይ የሚሸጥበት ዋጋ እንትን አለው። እሱ ትክክል ነው። ከዛ አስበልጦ ከሸጠ አዎ ወይ እናሽገዋለን ወይ እናስረዋለን ሰውየው። ግን እንደዛ አለን ወይ? ተቋም ራሱ ተመስርቷል ወይ? ቅድም የምልህ እኮ ነው። አዳማ ላይና ናዝሬት ላይና አዲስ አበባ ላይ እኮ የ1 ኪሎ ዋጋ እኩል ነው። ከወንጂ ነው የሚመረተው፣ ከመታራ ነው የሚመረተው። ከወንጂ ማለት ከአዳማ ከናዝሬት 15 ኪሎ ሜትር ነች። መታራም እንደዚሁ 15 ኪሎ ሜትር መጥቶ 120 ብር ተሽጦ፣ አዲስ አበባ ላይ መጥቶ 120 ብር ተሽጦ፣ ገምጎ አርባ ምንጭም ላይ 120 ብር እንዴት ነው የሚያወጣው አንድ ነገር? ሲሚንቶ ሙገር ላይ፣ እዚህ ሙገር ላይ ተመርቶ አዲስ አበባ ሲገባ እንዴት ነው ያን ያህል ሊወጣ የቻለው? ይህንን እኮ ነው የምንለው። የተዘበራረቀ ነገር ነው፣ መስተካከል አለበት። ተቆጣጣሪው ማን ነው? ነጋዴው ማን ነው? የማይለይበት ነገር ነው የመጣው። አንዳንድ ጊዜ መንግስት ራሱ ነጋዴ ይሆናል፣ መንግስት ራሱ ደግሞ ተቆጣጣሪ ይሆናል ተመልሶ። አሁን ለምሳሌ የስኳር የመንግስት ድርጅት ነው። ማን ነው በዚህ ዋጋ ሽጥ ብሎ የሚቆጣጠረው? ማን ነው? እሱን መንግስት ራሱ ነጋዴ ነው፣ አከፋፋዩ ራሱ ነው የሚሆነው። አልፎ አልፎ በራሱ በ endowment ነው የሚከፋፈለው። ግለሰቦች ናቸው የሚያከፋፍሉት። እና ይሄን ነገር አልተለየም፣ ተዘበራረቀብንና we have to
እቺ ነጋዴዎች ኢትዮጵያዊ ሁኑ የምትለው ሀሳብ መልካም ሀሳብ ናት። ስለዚህ ነጋዴው ህዝቡን ያስብ ነው፣ ወገኔን ያስብ፣ ያለውን ነባራዊ ሁኔታ ወቅቱን ያስብና እንደው ይሄ ስግብግብ ነጋዴ የሚባል ስያሜ አለ። ከዛ ወጥታችሁ ህዝባችሁን አስቡና fair በሆነ ትርፋችሁን አስባችሁ ሽጡ መሰለኝ መልእክቱ ያስተላለፉት።
ትክክል ትክክል።
እንግዲህ ከሞላ ጎደል የሰዓት ጉዳይም ስለሚገድበን ረዳት ፕሮፌሰር እዚህ ላይ ጥያቄያችንን ወይም ውይይታችንን ለማቆም እንገደዳለን። ብዙ ነገሮችን አንስተናል። መልካም ነው ብዬ አስባለሁ። እጅግ አድርጌ ነው የማመሰግነው። ብዙ ሀሳቦች፣ ብዙ ነገሮችን አንሸራሽረናል። በድጋሜ በኢሳት ተመልካቾች ስም እዚህ መጥተው ለሰጡን ሀሳብ አስተያየት እጅግ አድርጌ አመሰግናለሁ።
እኔም አንተን ብቻ ሳይሆን ተመልካቾች፣ አድማጮችን እጅግ አከብራለሁኝ። አመሰግናለሁ እድሉን ስለሰጣችሁኝ።
ሌላ ጊዜ ደግሞ እንነጋገራለን በሌላ ርዕሰ ጉዳይ።
አሜን፣ ሰላም ይግጠመን።
ክቡራትና ክቡራን የኢሳት ዕለታዊ ተመልካቾች፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። በነገው ዕለት ደግሞ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንደምንገናኝ ተስፋ አድርጋለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጤና ይስጥልን።